ስልጣኔ እንደነበራት ትመለከታላችሁ። ከኢዛና ጀምሮ እስከ ይኩኖ አምላክ ድረስ ከአራተኛው ክፍለ ዘመን እስከ መካከለኛው ክፍለ ዘመን የነበረው የፊደል ገበታችን ይህን ይመስላል። በተለይም ከፍተኛ ስልጣኔ ያሳይተንበታል ከምንልበት የስነ ጽሁፍ ዘመን በሐይቅ እስጢፋኖስ በታላቁ የገዳማችን እንዲሁም በስነ ጽሁፍ ማዕከል የነበረው ሐይቅ እስጢፋኖስ የፊደል ገበታችን ይህን ይመስል ነበር። 10ኛው ክፍለ ዘመን ላይ እንደዚህ አይነት ፊደል ነበረ። ፊደላችን እድገት አሳይቷል። ያሳየው እድገት የሊቃውንት ፊደል ከመሆን ማንኛውም ሰው ወደሚረዳው መልካ ቅርጽ አድጓል። እዚህ ጋር የምታዩቸው ቅርጻ ቅርጾች የበለጠ ውስብስብ ናቸው። እዚህ ጋር የበለጠ ግልጽ ሆነዋል። ስለዚህ ፊደላችን እድገት አሳይቷል ማለት ይሄ ማለት ነው። እዚህ ጋር የምትመለከቱት ለምሳሌ አራተኛ ላይ ዛን ብታዩት አሁን ያለችው ዛ አይደለች፣ ትንሽ ለውጥ አለ። ስለዚህ መልካ ፊደላችን እድገት እያሳየ ማንኛውም ሰው ወደሚረዳው መጥቶ ወደ ጽሕፈት አደገ ማለት ነው። ፊደሎቻችን እያንዳንዳቸው ትርጓሜ ያላቸው ናቸው። 22ቱ አሌፋት በመዝሙር 118 የተጠቀሱት ከአሌፍ እስከ ታው ያሉትን ታውቋቸዋላችሁ። ሄኖስ በጸብጸብ በልቦናው ሰሌዳ የተገለጠለትን ጽፏል። እኛ በዛ መገለጥ ተከትለን እንጻፍ ነው። ሄኖስ አሌፍ ሲል እኛ አ እንላለን፣ ቤት ሲል በ እንላለን፣ ጋሜል ሲል ገ እንላለን ማለት ነው። ስለዚህ አበገደ ነባሩ የፊደል ገበታችን ነው። ይሄ ነገረ እግዚአብሔርን ስነ ምግባርን ተከትሎ የተዘጋጀ የፊደል ገበታችን ነው። አ ስንል አብ ፈጣሪ ኩሉ ዓለም፣ ገ ስንል ገባሬ ኩሉ ዓለም እያልን ነው። ስለዚህ አንድ ሰው ፊደል የኢትዮጵያን ፊደል ሲቆጥር መጀመሪያ የሚያስበው ማንን ነው? ፊደል እውቀት ነው አይደል? ስለዚህ እውቀትን የገለጠለትን ማንን ያስባል? እግዚአብሔርን ያስባል ማለት ነው። ስለዚህ እንደዚህ ብሎ ከጀመረ እግዚአብሔር አለ ብሎ ይጀምራል። ሀ ሀልወተ እግዚአብሔር ይላል የኛ ፊደል። ሀን ስታዩት ቅርጿ ወደ ሰማይ ነው። የማንን ታመለክታለች? እግዚአብሔር አለ ይላል። ስለዚህ ፊደል ሲጀምር እግዚአብሔር አለ ያለ ሰው ፊደል ሲጨርስ እግዚአብሔር የለም አይልም። ስለዚህ በህይወቱ በሙሉ ደግሞ እንደዚህ ሆኖ ይቀጥላል ማለት ነው። የኢትዮጵያን ፊደላት እንዲህ ያሉ ትምህርታዊ ትርጓሜ ያላቸው ናቸው። ጽሕፈታችን ከፊደል አደገና ወደ ጽሕፈት ከመጣ በኋላ የራሱ ሕግ ተሰራለት። ብራና በተለይም ኢትዮጵያን እዚህ ጋር የምታዩት የብራና ምስል ነው። በብራና ኢትዮጵያን ብዙ ጽፈው በስልጣኔ ብዙ አቆይተውናል። ቆዳ አለስልሰው ቀለም በጥብጠው ብራና ዳምጠው አዘጋጅተውልናል አባቶቻችን። ስለዚህ በዚህ መንገድ የተዘጋጀ ብራና ምስሉን ነው የምትመለከቱት። አባቶቻችን ሕግ ጠብቀው ስርዓት ይዘው ነው የሚጽፉት። ለምሳሌ ሞክሼ ሆሄያትን ይጠነቅቃሉ። የሃን ዘር፣ የአን ዘር፣ የጸን ዘር በየትኛው ጸ ነው በየትኛው ሀ ነው የሚለው ይጻፋል ማለት ነው። ለምሳሌ ሀብት ለመጻፍ የትኛውን ሀ እንጠቀማለን? ከዛ ውጭስ የሚለውን ያስባሉ ማለት ነው። አባቶቻችን ያስባሉ። ለእውቀት ያህል በሀሌታው እንጠቀማለን። ከዛ ውጭ ከተጻፉ ሌላ ትርጉም ስለሚኖራቸው አንጠቀምም። በተጨማሪም ሌሎች ሕጎችን አባቶቻችን ይጠብቃሉ። እዚህ ጋር ህዳግ ይባላል። የመጽሐፍ የታችኛው ክፍል ለምሳሌ በጽሁፍ footnote ምናምን የምንጽፍባቸው ክፍሎች ማለት ነው። Page ኦች አካባቢ ደግሞ ያለው አርዕስት ይባላል። አሁን ይሄ ክፍል በብራና አባቶቻችን እጅ እንዳያርፍበት ከፍ አድርገው ነው የሚያዘጋጁት። እጅ ካረፈበት ቀለም ስለሚበላሽ በዚህ መጠን ይጠነቀቃሉ። አንድ ጸሐፊ ይሄኛውን አጥቦ ይሄኛውን ሰፋ ቢያደርገው ይቀጣል። በብራና በነባሩ ንጹህ ምንጫችን ለምን የጽህፈትን ስርዓት ምን አላረክም ተብሎ አልጠበቅም ተብሎ በአይኑ አ የሚጻፈውን በአልፋዋ ከጻፈው ያስቀጠዋል። ይሄ ነው ንጹህ ምንጫችን። አባቶቻችን እንዲህ አድርገን ንጹህ ምንጭ ሰጥተውናል። ሐመረ ብርሃን ማለት የብርሃን መርከብ ማለት ነው። የምን መርከብ? ወዴት የሚጓዝ? ወደ ብርሃን። ብርሃን ደግሞ እውቀትና ጥበብ ነው። አሁን ወደ መርከባችን ገብታችኋል ማለት ነው። ቀጣዩ የመርከባችን ክፍል ምን ይመስላል የሚለውን በክብር እንድትታደሙ ጋብዛለሁ። አመሰግናለሁ። ይዘጋጃል። ከዛ በኋላ እንዲህ ባለ ሁኔታ ተሰፍቶ ይቀመጣል። የእጆቻችንን ቀላል ነገሮች አያበላሹትም ማለት ነው። ስለዚህ ንጹህ ምንጫችን እንዲህ ያለ ጥንቃቄ ለትውልድ እያደረገ ነው። የዚህ አካል እንድትሆኑ እናሳስባለን። እነዚህ የምታዩቸው ቅርጾች ናቸው። በመጽሐፍቱ በድጎሳው ላይ ያሉት ቅርጾች አሉ። የመስቀል ቅርጽ አለ። ሌሎችም ልዩ ልዩ ቅርጾች አሉ። በምትመለከቱት አግባብ ይሰራል። ድጎሳ ሐመረ ብርሃን ለእናንተ መጽሐፍቶችም ይሰራል። ቤታችሁ ላሉ መጽሐፍቱም በተመጣጣኝ ዋጋ ይሰራል። ማህደር አለ እዚህ ጋር፣ ማህደሮችንም መጠቀም ትችላላችሁ። ቢያንስ ይህንን ስራ በእነዚህ አገልግሎቶች በመጠቀም መደገፍ ያስፈልጋል ማለት ነው። ስለዚህ ከትንሣኤ ቆዳ challenge ጀምሮ ያሉንን አገልግሎቶች በመጠቀም እንድትደግፉ አብረን እንድንሰራ በአክብሮት እንጠይቃለን። የጽሕፈትና የፊደል ትዕይንታችን ይህን ይመስል ነበር። ሌላውን ጥበብ ደግሞ የአባቶቻችን ንጹሕ ምንጭ የተገለጠበትን እንድትመለከቱ በክብር ጋብዛለሁ። አመሰግናለሁ።
እዚህ ጋር ያለው chart ደግሞ ስነ ስዕል ላይ የነበረን ታሪክ ምን ይመስላል የሚለውን ለማሳየት ነው። እንግዲህ ሁለተኛው ንጹህ ምንጫችን መነሳት ያለበት ከዚህ ነው ማለት ነው። ስነ ስዕል ላይ ኢትዮጵያውያን በምን መልኩ ይስሉ ነበር፣ ከቀለማት ያጠቃቀም ስልታቸው ጋር ምን ይመስል እንደነበር ለማሳየት ነው። ይሄ እንደምታዩት ግኝቶች ናቸው። በየዘመናቱ የነበሩ የቅዱሳን ስዕላት የአሳሳል ግኝቶች ምን ይመስሉ እንደነበር በምትመለከቷቸው መልኩ ያስቀመጡበት መልኩ ነው። እዚህ ጋር እንደምታዩት ከስድስተኛው እስከ አራተኛው እስከ ስድስተኛው መቶ ክፍለ ዘመን ውስጥ በነበረው ይሄ አጠቃላይ ሂደት ውስጥ ጌታችን ኢየሱስ ክርስቶስ በምን ይሳል እንደነበር ለማሳየት ነው። የእኛ ሰዓሊያን ምንድነው ካነበቡት አንጻር ስዕልን በዛ ባነበቡት ልክ በተረዱት ልክ ነበር ለማስቀመጥ የሚሞክሩት ስዕል ላይ ማለት ነው። አሁን እዚህ ጋር እንደምትመለከቱት ይታያችኋል። እዚህ ጋር አሁን መስቀሉ ከተሳለ በኋላ በቀኝና በግራ የተሰቀሉትን ወንበዴዎች በሰው ምስል ከሳሉ በኋላ ጌታችን ኢየሱስ ክርስቶስ ግን በበግ ተመስሏል። አማናዊ በግ ተብሏል። እሱን ለማሳየት የክርስቶስን በበግ አምሳል ከመስቀሉ ላይ በዚህ መልኩ እዚህ ጋር እንደምታዩት በዚህ መልኩ ይስሉ ነበረ። ክርስቶስ በበግ የሚመስለው። እዚህ ጋር ደግሞ በትንሳኤው አምሳል ትንሳኤ ላይ ጌታችን ኢየሱስ ክርስቶስን በበግ አምሳል የሳሉበትን መንገድ እንመለከታለን። ሌላኞቹ ከዛ በኋላ የነበሩ የስነ ስዕል እድገቶች በሰው አምሳልም በዚህ መልኩ እየተሳለ መጥቷል። ስነ ስዕልን ስናስብ በዋነኛነት ስነ ስዕል ላይ የምናነሳቸው ቀደምት ከሆኑ በተለይ የአዲስ ኪዳን መጀመሪያ ጌታችን ኢየሱስ ክርስቶስ ስነ ስቅለቱን በመሳል የምናውቀው ማን ነው? ቅዱስ ዮሐንስ ወንጌላዊው ማለት ነው። የእመቤታችንን ደግሞ ቅዱስ ሉቃስ። በዛ አንጻር በየዘመናቱ የነበሩ ከግኝቶች አንጻር የምታዩቸው ሐዋርያትን በዚህ መልክ ይስሏቸው ነበረ። የቀለም አጠቃቀማቸው ራሱ ስነ ስዕል ላይ የሚጠቀሟቸው መሳሪያዎች፣ ቀለማት፣ ብሩሾች በዛን ጊዜ የነበሩት ማለት ነው። እንዲሁም ደግሞ የሚጠቀሟቸው ቋንቋዎች ሳይቀር ለምሳሌ ሰማያዊ ቀለም ላዞርድ በመባል ይታወቃል። ለይህ ደግሞ እስኪ ውበት ስጥበት ለማለት ቋንቋው ማለት ነው። ለህ ያርግበት፣ ለህ ጨምርበት ማለት ውበት ስጠው ማለት ነው። ነጠብጣብ አርግበት ማለት ደግሞ ጌጣጌጥ አርግበት፣ ጨምርበት እና ከእነዚህ የሆኑ የራሳቸው የአሰያየም ስልቶች ጋራ የመግባቢያ ሂደቶች ጋራ ነበር የሚያስኬዱት ማለት ነው። ሌላኛው ደግሞ ቤተክርስቲያን ላይ አሁንም ድረስ እየሰራ ያለው የስዕላት አቀማመጥ። የስዕላት አቀማመጥ ስንል ስነ ስዕል አሁን ቤተክርስቲያናችን ሲሳል ቤተክርስቲያን ክብ ናት እንደምናውቀው በመስቀል ቅርጽም ትሳላለች። ግን አቀማመጣቸው አንጻር በሰሜን፣ በደቡብ፣ በምስራቅ በምን በምን መልኩ እንደተቀመጠች ለማሳየት የተሞከረ ነው። እዚህ ጋር በዋነኛነት መሀል ላይ የቅድስት ሥላሴ ስዕል ፊት ለፊት የምታዩት ስዕል ማለት ነው። ቤተ መቅደሱ ፊት ለፊት ላይ የቅድስት ሥላሴ ስዕል ካረፈ በኋላ ከዛ ዙሪያውን ክቡን ደግሞ በምስራቅ ገጽ የነገደ ኢየሱስ ወይም ጌታችን ኢየሱስ ክርስቶስ ያደረጋቸው የታምራት ታሪኮች የነበሩ የመጽሐፍ ቅዱስ ታሪኮች ታሪክ መሰል የያዙ የታሪክ ክፍሎች ይቀመጡበታል። በምዕራብ ነገደ ስቅለቱ ከልደቱ፣ ጥምቀቱ እኒህ ነገሮች በምዕራብ side ይሳላሉ። የቤተክርስቲያኗ በምዕራብ ክፍል ማለት ነው። ሌላኛው በሰሜን ገጽ የነገደ ሰማዕታት ተብሎ ለሰማዕታት እንዲሁም ደግሞ እመቤታችን በትንሹ በአብዛኛው ግን ነገደ ሰማዕታት ጻድቃን የሚሳሉበት ስዕል ሲሆን በደቡብ ደግሞ የእመቤታችን ከልደቷ እስከ ትንሣኤዋ ያለው ክፍል የሚሳልበት ክፍል ነው ማለት ነው። ሌላኛው እና የስዕል አይነቶች ነው። እዚህ ጋር የስዕል አይነቶች በዋነኛነት ሁለት አይነት የስዕል አይነቶች አሉ። የመጀመሪያው ገላጭ ነው። ሁለተኛው ደግሞ ተራኪ ስዕል ይባላል። ገላጭ የስዕል አይነት የምንለው ባለቤት ለምሳሌ አሁን መዝሙረ ዳዊት መጀመሪያ እንደከፈታችሁ የምታገኙት ስዕል ምንድን ነው? የማንን ስዕል ነው የምታዩት? የራሱን የዳዊትን ስዕል ለምሳሌ እዚህ ጋር ላሳያችሁ። ይህ አሁን ወንጌለ ዮሐንስ ነው። የእመቤታችን ስዕል ካለፈ በኋላ እዚህ ጋር የሰዓሊው ስዕል ያልፋልና ገላጭ ስዕላት የሚባሉት መጽሐፉ ስለማን እንደሆነ ባጭሩ ሊገልጹ የሚችሉ ፊት ለፊት ላይ የሚቀመጡ የስዕል አይነቶች ናቸው። አሁን መዝሙረ ዳዊት በብዛት ይቀመጣል። ዳዊት ራሱ በገና እየደረደረ። ተራኪ ስዕላት ደግሞ በተለይ አሁን የሉም፣ ግን በቀደምቱ የብራና ስራ ሂደት ላይ በየመጽሐፉ መሀል መሀል ላይ ታሪኩን እያስረዱ የሚቀመጡ አሁን ለምሳሌ ልጆች ህጻናት አሁን የልጆች የህጻናት መጽሐፍ አለ፣ በአንድ ገጽ ጽሁፍ በአንድ ገጽ ስዕል እየሆነላቸው ልክ እንደዛ ትርክቱን በስዕል አምሳያ የሚገልጽ የሚያሳይ ተራኪ ስዕል ነበር ማለት ነው። ሌላኛው እዚህ ጋር ደግሞ ከዘመናት ከነበሩ የሰዓሊያን ሂደት ጋር የምናየው ኢትዮጵያውያን ሰዓሊያን ሲስሉ በምን መልኩ ይስሉ እንደነበረ ይሄኛው አሁን ለምሳሌ ሰዓሊ ባስልዮስ ይባላል። ይሄ ደግሞ በስነ ልኬታዊ የስዕል ስራዎች አሁን ስታያቸው ስዕሎቹ ክብ ከሆነ ክብ፣ እዚህ ጋር ብትመለከቷቸው ሶስት ማዕዘን ከሆነ ልክ ስነ ልኬታዊ የሆኑ የዛ ዘመን የነበረ የአሳሳል ስልት የራሱ የሆነ የአሳሳል ስልቶችን የተጠቀመባቸው ኢትዮጵያዊ ሲፈርም ራሱ በቀቀንን በመሳል ነበር የሚፈርመው። ጽሁፉ መጨረሻ ላይ ሲጨርስ ስዕሉን ሲጨርስ ማህተም አድርጎ የሚጨርሰው የበቀቀን ስዕል በመሳል ነበርና ሰዓሊ ባስልዮስ በዚህ ዘመን ከተነሱ ሰዓሊያን መካከል ነበር። ሌላ ደግሞ መጨረሻ ላይ የምናገኛቸው 18ኛው መቶ ክፍለ ዘመንና 19ኛው ክፍለ ዘመን የምናገኛቸው እነ ሰዓሊ ሲራክ፣ አስበ ሩፋኤል ፋንታና ፋንታ ወገንና ሕዝቅኤል የመሳሰሉት በ Gondarian period አካባቢ የተነሱ ሰዓሊያን ናቸው። እኒህም ደግሞ በዚህ መልኩ ስዕሎቻቸው ጋር ግኝቶቻቸው ከተገኙ ግኝቶቻቸው የቀለም አጠቃቀማቸው የምታዩቸው ማለት ነው። ከብርሃን አክሊል ጋር እንዲህ እያስመሰሉ ይስሏቸው ነበር። በ19ኛው መቶ ክፍለ ዘመን ደግሞ በቅርብ ስዕሎቻቸው ራሱ በታሪክ በግኝት እዚሁ በታሪክ የምታውቋቸው ለምሳሌ እንጦጦ ማርያም እንዲህ እንዲህ ያሉ ሙዚየም ትላልቅ አድባራት ላይ በሙዚየም ደረጃ ተቀምጠው የሚገኙ ሰዓሊያን ናቸው። እነዚህ መካከል አለቃ ወልደ መድህን፣ አለቃ ገብረስላሴ እንዲሁም ደግሞ ሰዓሊ በላቸው የመሳሰሉ በዚህ ዘመንም ማለት 18 መጨረሻዎቹ አካባቢ የነበሩ ሰዓሊያን ነበሩ። ሌላኛው ጥበብ ደግሞ የሀረግ ስዕል አሳሳል ነው። የሀረግም በተመሳሳይ ምንድነው? ሀረጋት በየመጽሐፍ መጀመሪያ ላይ የአርዕስት መጀመሪያ ላይ የሚገቡ የማሳመሪያ ስዕሎች ናቸው። የራሳቸው የሆነ አንድምታዊ ትርጓሜ ያላቸው የእመቤታችንን ዕፀ ሳቤቅነትን በመመሰል በዚህ የራሳቸውን አንድምታዊ ትርጓሜ ይዘው የመስቀል ቅርጽ ዲዛይናቸውን በራሳቸው ሀረግ ሰሪው ራሱ ታዩታላችሁ። ውስጥ ላይ ሀረግ ሰሪው ራሱ እየተመራመረ የራሱን የሆነ አንዱ ሀረግ ከአንዱ ሀረግ የማይመሳሰል እያንዳንዱ መጽሐፍ ላይ የሚመሳሰል አንድ ሀረግ አታገኙም እና በራሳቸው የሆነ ጥበብ በዚህ ልክ እየተመራመሩ ያስቀመጡበትን ሂደት ትመለከታላችሁ ማለት ነው። ቀጣይ ወደ ስነ ስዕል ክፍል እንሄዳለን። የስዕል እይታዎች ይኖራሉ ማለት ነው።
እዚህ ላይ ስታዩት የነበረው ምናልባት አስረጂ ገጥሟቸዋል። እዚህ ላይ ስትረዱ የነበረውን ምናልባት ከመጀመሪያው ትዕይንት ደርሶ ያለው በሁለት አይነት መልኩ ነው። እንግዲህ አባቶቻችን እንደዚህ ይሰሩ ነበረ። በእኛ ዘመን ደግሞ ሐመረ ብርሃን እግዚአብሔር ፈቅዶለት በዚህ መልኩ እያከናወነ ይገኛል። ከመተረክ ውጪ እንግዲህ መናገር ብቻ አባቶቻችን እንደዚህ ያደረጉ ብቻ ሳይሆን ትውልዱ በራሱ በሚችለው አቅም ንግባይኪያ በጥንተ ነገር ብሎ ወደ ቀድሞ ነገር ተመልሰን እስኪ የምንችለውን ነገር እንከውን በሚል ጽንሰ ሀሳብ ላይ የተመሰረተ ነው። ስዕሉ እንደዚህ ከሆነ አባቶቻችን እንደዚህ ሳሉ እንደዚህ እንደዚህ ከሆነ እስኪ ደግሞ በእኛ አቅም እንሞክር ብለን እንደ art school አሁን ሶስተኛ ዙር ላይ ደርሷል። ሐመረ ብርሃን እያሰለጠነ ይገኛል። የአባቶችን ጥንታዊ አሳሳል ዘይቤ የምትመለከቷቸው እያንዳንዱ ስራዎች እንግዲህ እዚህ በሚገኙ ሰዓሊዎች የተሰራ ስዕል ነው። ያንን ለማሳያ የቀረበ ክፍል ነው ማለት ነው። ዞር ዞር እያላችሁ መመልከት ትችላላችሁ። ከዛ በኋላ ትምህርትና ስልጠና ክፍል የሚባል ደግሞ ዘርፍ አለ። በጠቅላላው የምታዩትን ስራዎች ካላስተማርነው ለትውልድ መሸጋገር አይችልም አይደል? እና ይህ ምንጭ እንዳይደርቅ ደግሞ የግድ በትምህርት መልክ መሰጠት አለበት። ለምልሞ የሚቀጥል ሕያው የሚሆነው ትምህርት ሲኖር ነው። እና summer camp እያዘጋጀ ለህፃናት በሰበካ እንዲሁም ደግሞ በጋውን ደግሞ በዚህ በነገርኳችሁ መልክ እያስተማረ ይገኛል። እዛ ጋር ታውቃላችሁ። እዛ ጋር እየሰሩ
መርሃ ግብር ነው። የምንቀበላቸው ህጻናቶች ከ7 እስከ 14 ዓመት ላሉ ህጻናት ነው ትምህርቱ የሚሰጠው። እነዚህ ህጻናቶች የሚማሩት ተግባረ እድ፣ የአብነት ትምህርት፣ የበገና ትምህርት እንዲሁም ግብረ ገብ አንድ ላይ ተደርጎ ይሰጣቸዋል። ሁለቱንም ወር ከኛ ጋር ነው የሚያሳልፉት። ያው ወላጅ በ15 ቀን አንዴ ያው ልብስ ለማቀበል ሲል መጥቶ ያያቸዋል ማለት ነው። እሱም በቪዲዮ ላሳያችሁ። እነዚህ ባለፈው ዓመት የተመረቁ ህጻናቶች ናቸው። ቅድም እንደነገርኳችሁ ሁለቱን ወር ከኛ ጋር ስለሚያሳልፉት እዚህ ላይ የተሰናበቱ ነው። አንደኛው የሚሰጠው ትምህርት የአብነት ትምህርት ነው። የአብነት ትምህርት የቃል ትምህርት ስለሆነ ከሌሊት ነው የሚጀምረው። ሌሊት 10 ሰዓት ላይ ተቀስቅሰው ወደ አብነት ክፍል ይገባሉ። በምታዩት መልኩ አብነት ከተማሩ በኋላ ቀጣይ የጸሎት መርሃ ግብር ነው የሚሆነው። ስንክሳር፣ ገድል፣ ድርሳናት ይነበባሉ። እሱን የሚያነቡት ራሳቸው ህጻናቶች ናቸው። መምህራኖች ስላሉ እዛው ይታረማሉ ሲገድፉ። ቁርሳቸውን ከተመገቡ በኋላ ደግሞ ወደ ስዕላትና አረጋት ትምህርት ነው የሚሄዱት። ስለ ስዕልና ስለ አረጋት ገለጻ ተደርጎላቸዋል። እሱን በደንብ አድርገው ይማራሉ። ከዛም ሌሊት የተማሩትን ይቀጽላሉ ማለት ነው። ንባብ የሚማር ካለም ደግሞ ንባብ ይማራሉ። ምሳቸውን ከተመገቡ በኋላ ቀጣይ የሚሆነው ትምህርት የተግባረ እድ ነው የሚሆነው። ተግባረ እድ የሚያጠቃልላቸው ድኮሳ፣ ማህደር አሰራርና የብራና ላይ ጽሁፍ እሱን ይማራሉ። እንዲሁም ደግሞ በተጨማሪነት የበገና ትምህርትም ይኖራል። እዚህ ጋር የምትመለከቱት እየለኩ ነው የሚገኙት ማህደር እየሰሩ።
እስከ ስንት ዓመት ነው የምትቀበሉት?
ከ7 እስከ 12። እዚህ ጋር ራሳቸው አለስልሰው ምን ብለው የብራናውን ጽሁፍ እየጻፉ ነው። ሕፃን እንደመሆናቸው መጠን የመጫወት ስላለባቸው የጨዋታ ሰዓት ተሰጥቷቸው ይጫወታሉ። ያው የቀን ውሏቸውን በዚህ መልክ ከዋሉ በኋላ ማታ ላይ የመሐረነ አብ ጸሎት ይኖራል። የመሐረነ አብ ጸሎቱን ካደረጉ በኋላ የትምህርት መርሃ ግብር አለ። የትምህርት መርሃ ግብሩን ያው ህፃናቶች ስለሆኑ በአቅማቸው ወንጌሉ ተመጥኖ ይማራሉ ማለት ነው፣ ይሰበክላቸዋል። ከዛ ያው ወደ ራት መርሃ ግብር ይሄዳሉ ማለት ነው። ይህ የራት መርሃ ግብራቸው ነው። ይሄ ደግሞ ጸሎተ ሐሙስ ላይ የምንዘክርበት ቀን ነው። ሁሌ ሐሙስ ሐሙስ ዕለት ሕጽበተ እግር ይኖራል። እንደሚታወቀው ሐሙስ ላይ ምንድነው የተደረገው? ጌታችን ኢየሱስ ክርስቶስ የሐዋርያትን እግር አጥቧል አይደል? በዛም ትህትናን አስተምሯል። እነዚህም ልጆች የእህት ወንድሞቻቸው እንዲሁም የመምህራኖችን እግር እርስ በርስ እየተጣጠቡ ትህትናን ከዚሁ ይማራሉ። ይህ መኝታ ሰዓታቸው ነው። በሴትም በወንድም በኩል የቅዱሳን ታሪክ የሚያነብላቸው ይኖራል። እሱ እየተነበበላቸው ይተኛሉ። እዚህ ጋር ደግሞ የምታዩት ያው እነዚህ ህጻናቶች የተሰባሰቡት በቅዱስ ዮሐንስ አፈወርቅ ስም ስለሆነ በዘወትር 12 በ12 በ12 እና እንዲሁም ደግሞ ዓርብ ዓርብ ዕለት ራሳቸው በምታዩት መልኩ ዝክሩን አዘጋጅተው ለነዳያን ይዘክራል። እዚህ ጋር የምታዩት ያው ጎጆ እየሰሩ ነው። ጎጆ የሚሰሩት ደግሞ ክረምት ላይ ትልቁ በዓል ደብረ ታቦር አይደል? ደብረ ታቦር ደግሞ ሲነሳ የቆሎ ተማሪ ይነሳል። እነዚህም ልጆች እንደ ቆሎ ተማሪ ማለት ናቸውና ያው ባህሉን በጠበቀ መልኩ ቤተሰብ ተሰብስቦ በደመቀ ሁኔታ ደብረ ታቦርን አብረን እናሳልፋለን። የሰንበተ ክርስቲያን ውሏቸው ትምህርት አይኖራቸውም። ሰንበት ሰንበት ላይ የሚኖራቸው የጉዞ መርሃ ግብር ብቻ ነው። ገዳማት አድባራትን እየዞሩ እየተሳለሙ በረከት እያገኙ ወደ ትምህርት ቤት ይመለሳሉ። 2 ወሩን በዚህ መልክ ከተማሩ በኋላ ቀጣይ የሚሆነው የመዝጊያ መርሃ ግብር እንዲሁም ሰርተፍኬት የሚሰጥበት ቀን ነው። በዚህ ዕለት ወላጆች ልጆቻቸው የተማሩትን ትምህርት የሰሩትን ስራ መጥተው ያያሉ። ልጆች ደግሞ የተማሩትን ያሳያሉ ማለት ነው። ይህ የምታዩት ስዕለ አድኅኖ ህፃናቱ በ2 ወር ተምረው የሰሩት ነው ማለት ነው። 2 ወር ትልቅ ነው። እንግዲህ እንደምታዩት ወደ የቤታቸው ሲሄዱ እዚህ ጋር ይቀርብላቸዋል ሲሰናበቱ። ያው እነዚህ ልጆች እንደተበተኑ አይቀርም። ምንድነው የሚደረገው? በ12 በ12 በየወሩ ማለት ነው መጥተው ቅዱስ ዮሐንስ አፈወርቅን ከኛ ጋር ይዘክራሉ። ከሰኞ እስከ ዓርብ በሚውሉበት ጊዜ ደግሞ ቅዳሜን መጥተው አድረው ስጋው ደግሞ ተቀብለው ወደ ቤታቸው ይሄዳሉ ማለት ነው። ቅድም እንደተነገራችሁ የሐመረ ብርሃን ዋናው ዓላማው ንጹህ ምንጭ ማስቀጠል ነው ተብሏል። እና ንጹህ ምንጭ ለማስቀጠል ደግሞ ህፃናት ላይ ወይም ትውልድ ላይ መሰራት አለበት እና ይህንም ደግሞ ስራ ሐመረ ብርሃን እየሰራ ይገኛል። እና እናንተም ህፃናት ልጆች ካሏችሁ፣ እህት ወንድም ካሏችሁ እኛ ጋር አምጥታችሁ summer camp ኡን መቀላቀል ይችላሉ ማለት ነው። አመሰግናለሁ።
ጥያቄ ይቻላል?
ይቻላል።
እዚህ ጋር አሁን ተስተን እመቤታችን ስዕል አድኖና አሁን ላይ ያለው ልጆች የሳሉት ነው ብለህናል። የእመቤታችን ስዕል አሁን እዚህ ክረምት ላይ የተማሩ ህጻናት ስለዋታል።
ይህንን አልሳሉትም።
እዛ ጋር ያየ ነው።
እዛ ጋር ያለው ያልኩት እዚህ ቪዲዮ ላይ ያለው።
ቪዲዮ ላይ ያየ ነው እነሱ ናቸው የሳሉት። በጣም ይደንቃል። በ2 ወር።
ከ7 እስከ 14።
እንግዲህ እዚህ ጋር የምታዩቸው አባቶቻችን ጥንት ሲሰሯቸው የነበሩ የእደ ጥበብ ባህላችን የነበሩ ስራዎቻችንን አሁን ወዳለው ዘመን አምጥተን ለማስታወስ እንዲሁም ደግሞ ባህላችንን አንድ ላይ ለማስጠበቅ ነው ማለት ነው። እየጠፋ ያሉትን ባህሎቻችንን ወደ መለስ ማድረግ ሀሳብ ማለት ነው። ለምሳሌ የእጅ ስራን እንግዲህ ከታሪክ አመጣጥ ካየን ኢትዮጵያ ውስጥ የእጅ ስራ እንደዚሁ እደ ጥበባቶች ነበሩ ወይም ደግሞ ያው መች እንደነበረ ወይም ደግሞ በዚህ ጊዜ ነበር የነበረው ተብሎ ቀን ወይም ደግሞ ዕለት አይቆጠርለትም። ነገር ግን ጥንታዊ እንደነበረ ይታወቃል። ኢትዮጵያ ውስጥ እደ ጥበብ ስራ ግን ተስፋፍቶና በደንብ በኢትዮጵያ ውስጥ በገዝቶ የታየበት ዘመን ከ17ኛው ክፍለ ዘመን በኋላ ነው። ያው እንግዲህ እነዛ ስራዎች መካከል ደግሞ ያው የእንጨት ስራ አንደኛው ነው ማለት ነው። ሐመረ ብርሃን እየሰራበት ያለው አንደኛው ስራ ነው የእንጨት ስራ። እንዲሁም ቆየት ያለበት ስራ ነው ማለት ነው። የእንጨት ስራን ስናይ እንግዲህ ድሮ አባቶቻችን ምን ያደርጉ ነበር? ይመጣሉ የሚመጣላቸውን እንጨት እየቦረቦሩ እየቆረቆሩ ብዙ መጥረቢያዎችን ወይም ደግሞ መሳሪያዎችን እየተጠቀሙ የእንጨት መስቀሎችን፣ የእንጨት በሮችን፣ የእንጨት ገበታዎችን እንዲሁም የገበታ ስዕል ላይ እንግዲህ እናያለን አይደለ? ለእነሱ የሚሆኑትን ደግሞ እንግዲህ ነገሮችን እየሰሩ ለአገልግሎት እንዲውል ያደርጉ ነበር ማለት ነው። ሌላ ደግሞ አንጥረኛ ነው። አንጥረኛ እንግዲህ ደግሞ ያው በድሮ ዘመን አንጥረኛ ይገለል ነበር አይደል? ከማህበረሰቡ ትንሽ ያው ተለይቶ ይታይ ነበረ። ነገር ግን አንጥረኛ ደግሞ ያለው እውቀት ደግሞ ሲታይ ደግሞ እንደዚህ እንደዚህ ነገሮች እንዳለ አንጥረኛ የሚሰራቸው ስራዎች ናቸው ማለት ነው። ያው አንጥረኛ ይመጣለትን material እየተጠቀመ እነዚህ የምታዩቸውን መሳሪያዎች እንዳለ አንጥረኛ ነበር የሚያበረክተው ማለት ነው። እዚህ ውስጥ የምታዩቸው እንዳለ እውቀቶች የአንጥረኛ ስራዎች ናቸው ማለት ነው። እንግዲህ አንጥረኛ እንግዲህ የምታያቸውን አክሊላትን፣ መቋሚያዎችን፣ መቅጃዎችን፣ መስቀሎችን፣ ጽናዎችን የመሳሰሉትን ከዚህም በላይ ስራዎች እየሰራ ለአገልግሎት ያውል ነበረ። ነገር ግን በአሁኑ ሰዓት ላይ አንጥረኛ የሚባለው ነገር ኢትዮጵያ ውስጥ ያው እየተመናመነ ያለ የመጣ ነገር ነው። ለምሳሌ እንጨት ሰሪ ሲባል ያው ፈርኒቸር የሚሰራ፣ ነገር ግን እንደዚህ አይነት ስራ የሚሰራ አሁን አሁን ላይ የቀዘቀዘ ወይም ደግሞ ክፍለ ሀገር ካልሄድን በስተቀር አናይም ማለት ነው። ልክ አንጥረኛም እንደዚሁ ማለት ነው። አንጥረኛና እንጨት ሰሪ ያው ሐመረ ብርሃን የቆየባቸው ክፍላት ናቸው ወይም ደግሞ በጣም እየሰራባቸው ያሉ ስራዎች ናቸው ማለት ነው። ነገር ግን የአልባሳትና የሸክላ ስራ ግን አሁን በቅርቡ የተጨመሩ ናቸው ማለት ነው። ወይም በቅርቡ ፕሮጀክት የተጀመረላቸው ስራዎች ናቸው ማለት ነው። የአልባሳትም ስራ እንግዲህ እንዲሁ ያው በጥጥና የድሩት እየተጠቀመ የሚሰራ ሸማኔ አሁንም ድረስ አለ። ነገር ግን ያ የጥንት የነበረው ልብስ አለ ወይ ነው ቀስ በቀስ እየጠፋ የመጣ ነው። ያ ባህላችን አለ ወይ ነው ሀሳቡ እና አንድ እሱን ለመመለስ ነው ሀሳቡ ማለት ነው። የሸክላ ሰሪ እንግዲህ ጥንታዊ አመጣጡን ደግሞ ካየነው ልክ እንደ አንጥረኛ ሸክላ ሰሪ እንግዲህ ኢትዮጵያ ውስጥ ይገለል ነበር አይደለ? ሸክላ ሰሪ እንደ አንጥረኛ ማለት ነው። ሸክላ ሰሪም እንግዲህ ከአንጥረኛ በተለየ መልኩ ደግሞ ሸክላ ሰሪ ደግሞ ሸክላን ተጠቅሞ የተለያዩ እንግዲህ መገልገያ ቁሶችን ይሰራ ነበር ማለት ነው። እየሰሩ ለአገልግሎት ያውሉ ነበረ። ነገር ግን አሁን አሁን ያው ሸክላ ሰሪም እንደዚሁ እየተቀዛቀዘ እየተመናመነ የመጣ ስራ ነው ማለት ነው። ሸክላ ሰሪ ልክ እንደ አንጥረኛ ብዙ ነገሮችን እየሰራ ያበረክት ነበር ማለት ነው። ሐመረ ብርሃን እንዲሁም በደንብ ጥናት አሁን ሊያደርግበት ከሚፈልጋቸው ነገሮች መካከል የሸክላ ስራ ነው ማለት ነው። ከታሪክ አመጣጥ አንጻር ማለት ነው። ሌላ ደግሞ ትንሽ እዚህ ጋር አንጥረኛ ስራን ሐመረ ብርሃን ቆይቶባቸዋል ካልኳቸው ስራዎች ውስጥ መካከል አንደኛው አንጥረኝነት ስራ ነው ማለት ነው። እንግዲህ ያው እነዚህ የምታያቸው ፕላስቲክ pattern ኦች ናቸው ማለት ነው። ፕላስቲክ pattern ኦቹን ተጠቅመን ቅድም ያያችኋቸውን የብረት፣ የነሐስ፣ የመዳብ የመሳሰሉትን መስቀሎችን፣ መገልገያዎችን ያው እንደዚህ እነዚህን ፕላስቲኮች ተጠቅመን ነው የምንሰራው ማለት ነው። የምታዩቸው እነዚህ ፕላስቲክ pattern ኦች እንግዲህ ተጠቅመን እዚህ ጋር የምታዩት ሰም ላይ እንቀርጻቸዋለን ማለት ነው። በወስፌ እያደረግን ከዛ በኋላ ሰሙን ያው እንደዚህ እያደረግን እናወጣለን ማለት ነው። የምታያቸው እነዚህ ሰም ነው፣ ይኸኛው ፕላስቲክ ነው። ልዩነት አላቸው። ስለዚህ እነዚህ ቅርጾች በሰም እያደረግን እንደዚህ እያወጣን ከዛ በኋላ የሰም አገልግሎት ምንድን ነው ማለት ሀሳቡ የሸክላ የዚህን ቅርጽ እንዲይዝልን ምንድን ነው የምናደርገው? ሸክላ እናቦካና ይህን በሙሉ በሸክላ እንሸፍነዋለን ማለት ነው። በሸክላ ጭቃ ማለት ነው። ከዛ በኋላ እዚህ ጋር የምታዩት ቀዳዳ አለች አይደለ? እዚች ጋር እንደዚህ ቀዳዳ እንሰራለታለን ማለት ነው። ከዛ በኋላ ምንድነው ሀሳቡ? ያው ይሄ ይደርቃል። ያው እሳት ውስጥ ነው የምንጨምረው ማለት ነው። እሳት ውስጥ ስንከተው ሸክላው ምንም አይሆንም አይደለ? ነገር ግን ይሄ ደግሞ እሳት አይችልም፣ ሰም ስለሆነ እሳት ስለማይችል ይወጣል ማለት ነው። ውስጡ የትኛው ቅርጽ ይቀራል ማለት ነው? የዚህ የሰሙ ቅርጽ እዚህ ሸክላ ውስጥ ይቀራል ማለት ነው። ከዛ በኋላ ምንድነው የምናደርገው? በዚች በቆይታ ውስጥ ያለ ወይ ማዕድናት፣ መዳብ፣ ነሐስ ሊሆን ይችላል። ያው እንደሚያስፈልገው ተመርጦ ያው ይቀልጥና ይገባል ማለት ነው። ከዛ በኋላ የምታዩት ቅርጽ በዛ ቅርጽ ይወጣል ማለት ነው። ያው መጀመሪያ ሲወጣ perfect ሆኖ ላይወጣ ይችላል። ነገር ግን ከዛ በኋላ እንደዚህ የሸክላ የዚህን ቅርጽ እንዲይዝልን ምንድን ነው የምናደርገው? ሸክላ እናቦካና ይህን በሙሉ በሸክላ እንሸፍነዋለን ማለት ነው። በሸክላ ጭቃ ማለት ነው። ከዛ በኋላ እዚህ ጋር የምታዩት ቀዳዳ አለች አይደለ? እዚች ጋር እንደዚህ ቀዳዳ እንሰራለታለን ማለት ነው። ከዛ በኋላ ምንድነው ሀሳቡ? ያው ይሄ ይደርቃል። ያው እሳት ውስጥ ነው የምንጨምረው ማለት ነው። ይሄንን እሳት ውስጥ ስንከተው ሸክላው ምንም አይሆንም አይደለ? ነገር ግን ይሄ ደግሞ እሳት አይችልም፣ ሰም ስለሆነ እሳት ስለማይችል ይወጣል ማለት ነው። ውስጡ የትኛው ቅርጽ ይቀራል ማለት ነው? የዚህ የሰሙ ቅርጽ እዚህ ሸክላ ውስጥ ይቀራል ማለት ነው። ከዛ በኋላ ምንድነው የምናደርገው? በዚች በቆይታ ውስጥ ያለ ወይ ማዕድናት፣ መዳብ፣ ነሐስ ሊሆን ይችላል። ያው እንደሚያስፈልገው ተመርጦ ያው ይቀልጥና ይገባል ማለት ነው። ከዛ በኋላ የምታዩት ቅርጽ በዛ ቅርጽ ይወጣል ማለት ነው። ያው መጀመሪያ ሲወጣ perfect ሆኖ ላይወጣ ይችላል። ነገር ግን ከዛ በኋላ እንደዚህ ሌላ ደግሞ የእንጨት ስራና የአንጥረኛ ስራ እንግዲህ ቆይተንባቸዋል ሐመረ ብርሃን ውስጥ ብለናቸዋል አይደለ?
እዚህ ማለት ነው። ልብስ
እንግዲህ እነዚህ ደግሞ ያው እንግዲህ እንደምታዩዋቸው እንግዲህ እንደዚህ እየተደረገ እየተቀረጸ እንጨት ይመጣል፣ ይቀረጻል። ከዛ የምታያቸው እንትኖች እየተደረጉ ይፈለፈላል። ያው ድሮ ቢሆን ደግሞ አባቶች እየጠረቡ አይደለም ብዙ ነገሮች እየተጠቀሙ ነበር የሚሰሩት። አሁን ግን እኛ ትንሽ ማሽን አለ አይደለ? ያው ማሽኖችን ደግሞ እየተጠቀምን እየቆረጥን ከዛ እነዚህን እየተጠቀምን ያው still በእጅ ነው የሚሰራው። ነገር ግን ያው እንደዛ እያደረግን እነዚህ የምታያቸው መገልገያዎች ይሰራሉ ማለት ነው። እነዚህ አገልግሎት ላይ የሚውሉ ናቸው። እዛ ጋር ራሱ ስትሄዱ ለምሳሌ እንደዚህ አይነት ስራዎች ስለሚያገለግሉ ለሰዎች ያው የሚፈልጓቸው ለተቋማት ብቻ አይደለም ደግሞ አገልግሎት መስጠት ለሰዎች የሚፈልጓቸው ስራዎች ላይ ደግሞ ይሰራሉ፣ ያበረክታሉ። ሌላ ደግሞ እዛ ጋር የሸክላ ስራ ለማገልገል የተሰራ ነው።
እዚህ ማለት ነው። ልብስ ላይ።
ከዛ በፊት ግን አናቷ ምንድን ነው የምትባለው? አናቷ ስም አላት አይደል? ሞክረሽ ታውቂያለሽ?